አትሞክር። ቻርለስ ቡኮውስኪ የአልኮል ሱሰኛ፣ ሴሰኛ፣ ቁማርተኛ፣ ዝርክርክና ግዴለሽ ሲሆን ሲከፋው ደግሞ ገጣሚ ነበር። ይህንን ሰው ስለ ሕይወት ምክር ለመጠየቅ ወይም የትኛውንም ራስን የመርዳት መጽሐፍ እንዲያበረክት ለመጠየቅ የመጨረሻ ተራ ላይ የሚቀመጥ ነበር። የዚህ ቪዲዮ ሐሳብ ከእርሱ መጀመር ትክክለኛ ቦታ የሆነውም ለዚህ ነው። ቡኮውስኪ ደራሲ መሆን ይፈልግ የነበረ ሲሆን ለብዙ አስርተ ዓመታት ግን ስራዎቹ ሁሉ በሁሉም መጽሔቶች፣ ጋዜጦችና አሳታሚዎች በሚባል አይነት የማይፈለጉ ነበሩ። አብዛኞቹ አሳታሚዎች ደግሞ ስራዎቹ አስቀያሚ፣ አስጠሊታና አሰልቺ እንደነበሩ ነግረውታል። እድሜውን ሙሉ የማይፈለግ ሆኖ የመኖሩ ነገር የአልኮል ሱሰኛ እንዲሆን በማድረግ ጥልቅ ድብርት ውስጥ ከተተው። ቦኮውስኪ ፖስታ ቤት ውስጥ ለመጠጥ የሚከፍለውና ከተረፈውም በፈረስ ውድድር ቁማር የሚያጠፋው ጥቂት ገንዘብ ብቻ የሚያገኝበት ስራ ነበረው። አንዳንድ ጊዜ ደግሞ በአሮጌው ታይፕራይተሩ ግጥም የሚጽፍ ሲሆን ምሽት ላይ ሁልጊዜ ስለሚጠጣ አብዛኛውን ጊዜ ማለዳ ላይ ራሱን የሚያገኘው በባለፈው ምሽት ስካሩ ምክንያት ወለሉ ላይ ተዘርሮ ነበር። 30 ዓመታትን ቢያሳልፍም የኖረው በአብዛኛው በአልኮል፣ በእጽ፣ በቁማርና በሴተኛ አዳሪዎች የተሞላ ትርጉም የለሽ ሕይወት ነበር። ሕይወቱን ሙሉ በውድቀትና ራስን በመጥላት የኖረው ይህ ሰው በ50 ዓመት ዕድሜው ድንገት እንግዳ በሆነ ሁኔታ አንድ ትንሽ አሳታሚ በእርሱ ስራዎች ላይ ፍላጎት አደረበት። አሳታሚው ለቡኮውስኪ ብዙ ገንዘብ ወይም ሽያጭ እንደሚያገኝ ቃል ባይገባለትም የእርሱን ስራዎች በማሳተም እድሉን ለመሞከር ወሰነ። ቡኮውስኪ በሕይወቱ አግኝቶት የማያውቀው የመጀመሪያ እውነተኛ እድል ነበር። ቡኮውስኪ ይህ አጋጣሚ ምናልባትም የመጨረሻው ሊሆን እንደሚችልም በማሰብ ለአሳታሚው የፍላጎት ጥያቄ ያሉኝ አማራጮች ሁለት ናቸው። እነርሱም የፖስታ ቤቱ ስራ ላይ ቆይቼ ማበድ ወይም ጸሐፊ እንደሆንኩ እያሰብኩ መራብ ናቸው። አንዱን መምረጥ ስላለብኝ ለመራብ ወስኛለሁ በማለት መልስ ጻፈ። ከዚያ በመቀጠል ቡኮውስኪ የታወቀ የልብ ወለድ ጸሐፊና ገጣሚ በመሆን 6 ልብ ወለዶችንና በመቶዎች የሚቆጠሩ ግጥሞችን በመጻፍ ከ2 ሚሊዮን ኮፒዎች በላይ መሸጥ ቻለ። የእርሱ ታዋቂ መሆን የሁሉንም ሰው በተለይም የራሱን ግምት የጣሰ ነበር። እንደ ቡኮውስኪ አይነት ታሪኮች ለእኛ ገንዘብ የሚያስገኙ ባህላዊ ትረካዎች ናቸው። የቡኮውስኪ ሕይወት ሰው የሚፈልገውን ነገር ለማግኘት ከታገሰ፣ ተስፋ ካልቆረጠ በመጨረሻ ህልሙን ያሳካል የሚለውን የአሜሪካውያንን ህልም ያቀፈ ልክ ሊከሰት የሚችል ፊልም እንደመጠበቅ ያለ ነው። ሁላችንም እንደ ቡኮውስኪ አይነት ታሪኮችን ስንመለከት አየህ፣ ተስፋ አልቆረጠም ነበር፣ መሞከሩንም አላቋረጠም ነበር። ሁሌም በራሱ እምነት ነበረው። በአስቸጋሪ ነገሮች ሳይበገር ጸንቶ በመቆም ለራሱ አንድ ነገር አደረገ እንላለን። ከዚህ ሁሉ ነገር የሚገርመው ቡኮውስኪ ሲሞት መቃብሩ ላይ የተጻፈው ጽሑፍ አትሞክር የሚል መሆኑ ነበር። ይህ የሚነግረን ቡኮውስኪ መጽሐፍቱ ቢሸጡለትና ዝና ቢያገኝም ተሸናፊ እንደነበር ያውቅ እንደነበር ነው። ምክንያቱም እርሱ ስኬት ያገኘው አሸናፊ ለመሆን ቁርጥ ውሳኔ ስላደረገ ሳይሆን የማይረባ መሆኑን አውቆ በመቀበሉና ከዚያም በታማኝነት ስለዚያ ነገር በመጻፉ ነበር። ቡኮውስኪ ሁሌም ቀድሞ ከነበረው የተለየ አይነት ሰው ለመሆን ሞክሮ አያውቅም ነበር። በእርሱ ስራ ውስጥ በጣም አሪፍ ነገር የማይታመኑ መሰናክሎችን ማሸነፍ ወይም ራሱን ወደ አንጸባራቂ ስነ ጽሑፋዊ ብርሃን ማሳደግ አልነበረም። እንዲያውም ያደረገው ተቃራኒውን ነበር። የእርሱ ስኬት ሙሉ በሙሉ ያለምንም ማመንታት ለራሱ ታማኝ በመሆኑ ችሎታው በተለይ እጅግ መጥፎ የሆኑ የራሱን ድክመቶችና ውድቀቶች በተመለከተ ያለምንም ማመንታት ወይም ጥርጣሬ ለሌሎች ለማካፈል መቻሉ ነበር። የቡኮውስኪ እውነተኛ የስኬት ታሪክ በውድቀቱ ከራሱ ጋር ተስማምቶ መኖሩ ብቻ ነበረ። ስለ ስኬት ግድ አልነበረውም። ከዝነኛነቱ በኋላም ቢሆን አሁንም የግጥም ንባብ በሚደረግባቸው ቦታዎች በመገኘት ከታዳሚዎቹ ጋር ይጣላና በንግግሩ ሰዎችን ያስቀይም ነበር። አሁንም በአደባባይ ራሱን በማዋረድ ሊያገኛቸው ከቻላቸው ሴቶች ሁሉ ጋር አንሶላ ለመጋፈፍ ይሞክር ነበር። ይህንን ሰው ዝናና ስኬት የተሻለ ሰው እንዲሆን አላደረጉትም። ዝነኛና ስኬታማ የሆነውም የተሻለ ሰው በመሆኑ አልነበረም። ራስን ማሻሻልና ስኬት በአብዛኛው በአንድ ላይ የሚከሰቱ ቢሆንም ያ ማለት ግን የግድ አንድ አይነት ናቸው ማለት አይደለም። በአሁን ጊዜ ያለው ባህል በአብዛኛው ደስተኛ መሆን፣ ጤናማ መሆን፣ ምርጥ መሆን፣ የበለጠ ብልጥ፣ ፈጣን፣ የበለጸገ፣ የበለጠ ታዋቂ፣ የበለጠ ተወዳጅ፣ የበለጠ ውጤታማ፣ የበለጠ የሚቀናበትና የበለጠ የሚደነቅ መሆን፣ ከሌሎች የተሻለ ምርጥ፣ ጎበዝ፣ ፈጣን፣ ሀብታም፣ አማላይ፣ በጣም ታዋቂ፣ የበለጠ ፍሬያማ፣ የሚቀናብህና የበለጠ የምትደነቅ መሆን እንዲሁም ፍጹም አስገራሚና በየጧቱ ቁርስ ከመብላት በፊት ለፎቶ የተዘጋጀች የምትመስል ሚስትንና ልጆችን ደህና ዋሉ ብለህ የምትስም፣ ከዚያ ሄሊኮፕተርን እያበረርክ ቀኑን ሙሉ አንድ ቀን ፕላኔታችንን ሊያተርፍ የሚችለውን እጅግ ትርጉም ያለውን ስራ እየሰራህ ወደምትውልበት ወደ አስደሳች ስራ የምትሄድ መሆን በሚሉ የማይጨበጡ አዎንታዊ ነገሮችን በመጠበቅ ላይ ትኩረት ያደረገ ነው። ቆም ብለህ ስለ ሁኔታው በትክክል ስታስብ ግን በየጊዜው የምንሰማቸው አዎንታዊና ራስን የመርዳት ምክሮች ሁሉ ባጣነው ነገር ላይ ትኩረት ያደረጉ ሆነው ታገኛቸዋለህ። ምክሮቹ የምታውቃቸው ችግሮችና ውድቀቶች ላይ ትኩረት በማድረግ እነዚያኑ ለራስ አጉልተው የሚያሳዩ ናቸው። ገንዘብ ለመስራት ምርጥ ስለሆነው መንገድ የምትማረው በቂ ገንዘብ እንደሌለ ሲሰማ ነው። መስታወት ፊት ቆመህ እኔ ቆንጆ ነኝ የሚል አዎንታዊ ቃላት የምትደጋግመው መልከ መልካም እንዳልሆንክ ስለሚሰማ ነው። የፍቅር ግንኙነትን በተመለከተ ምክሮችን የምትከታተለው ተወዳጅ እንዳልሆንክ ስለሚሰማ ነው። ስኬታማ ስለመሆን የሚገልጹ በምናብ የመመልከት ልምምዶችን ለመከወን የምትጣጣረው በበቂ ሁኔታ ስኬታማ እንዳልሆንክ ስለሚሰማ ነው። የሚገርመው ነገር ይህ በምናባችን የምንስለው የተሻለውና የላቀው ላይ አዎንታዊ ትኩረት የማድረግ ልምምድ እኛ ያልሆንነውን፣ ያጣነውን፣ መሆን የሚገባንን ግን መሆን ያልቻልነውን ደግመን ደጋግመን እንድናስብ የሚያደርገን ነው። ለምሳሌ የትኛዋም የእውነት ደስተኛ የሆነች ሴት መስታወት ፊት ቆማ እኔ ደስተኛ ነኝ በማለት ደግማ ደጋግማ መናገር አያስፈልጋትም። ምክንያቱም ደስተኛ ነቻ። ድምፁን ከፍ አድርጎ የሚጮኸው ትንሽ ውሻ ነው የሚል የቴክሳሶች አባባል አለ። እውነት ነው። በራስ የመተማመን ስሜት ያለው ሰው በራስ የመተማመን ስሜቱን ማረጋገጥ አያስፈልገውም። አንዲት ሀብታም ሴት ሀብታም መሆኗን ለማንም ማሳመን እንዳለባት አይሰማትም። አንተም ብትሆን ወይ ነህ ወይ ደግሞ አይደለህም። በቃ ሁልጊዜ አንድ አይነት ነገር የምታልም ከሆነ ተመሳሳይ የሆነ ምናባዊ እውነታን ደግመህ ደጋግመህ እየፈጠርክ ነው ማለት ነው። ያ ደግሞ አንተን ያንን እየተናገርክ ያለውን አይነት አለመሆንህን እያመንክ ነው ማለት ነው። ሰዎችም ሆነ የቲቪ ማስታወቂያዎች የመልካም ሕይወት ቁልፉ አሪፍ ስራ ማግኘት ወይም ዘናጭ መኪና ወይም ቆንጆ ሴት ጓደኛ ያለ መሆን እንደሆነ እንድታምን ይፈልጋሉ። ዓለም ያለማቋረጥ የሚነግር ነገር የተሻለ የህይወት መንገድ የሚባለው ብዙ መግዛት፣ ብዙ ማግኘት፣ ብዙ መስራት፣ ብዙ መሆን እንደሆነ ነው። ስለዚህ ሁልጊዜ በተደጋጋሚ ስለ ሁሉም ነገር ግድ እንዲኖርህ በሚነግሩ መልእክቶች ስለምትጨናነቅ ያለማቋረጥ አዲስ ቲቪ ስለመግዛት፣ የእረፍት ጊዜህን ከስራ ባልደረቦች በተሻለ ስለማሳለፍና አዲስ ጌጥ ስለመግዛት የምታስብ ትሆናለህ። ለምን? የእኔ ግምት ብዙ ነገሮችን ለማግኘት መጨነቅ ለስራ ጥሩ ስለሆነ ነው። የጥሩ ስራ መኖር ስህተት ባይሆንም ችግሩ ስለ ብዙ ነገሮች መጨነቅ ግን ለአእምሮ ጤንነት መጥፎ መሆኑ ነው። ምክንያቱም ይህ ነገር በማይረባ አይነት የማይረቡና የውሸት ከሆኑ ነገሮች ጋር የተጣበቅክ እንድትሆንና ሕይወትህን ሙሉ የማይጨበጥ ደስታና እርካታ ስታሳድድ እንድትኖር ያደርግሃል። የመልካም ሕይወት ቁልፍ ስለ ብዙ ነገሮች መጨነቅ ሳይሆን ስለ ትንሽ ለዚያውም እውነት አስቸኳይና አስፈላጊ ስለሆነው ብቻ መጨነቅ ነው። ከዚህ ቪዲዮ ጥሩ ፍሬ ሀሳብ እንደቀሰማችሁ ተስፋ አድርጋለሁ። በቀጣይም የደራሲ ማርክ ማንሶንን ጠቃሚ መልእክቶችን ይዤ ቀርብላችኋለሁኝ። እስከዚያው ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።